ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። አዲሱ መደበኛ ብየዋለሁ። ትርጉም ስላልተተረጎመ ትርጉም ማለቱን ትቼዋለሁ። አዲሱ መደበኛ መጽሐፍ ቅዱስ የፓስተሮች፣ የአስተማሪዎች፣ የመጽሐፍ ቅዱስ የመምህራን፣ የሊቃውንት መጽሐፍ፣ የዘመናችን ዋና መጽሐፍ ተብሎ በከፍተኛ የሚቸረቸርና የሚሸጥ የሚለወጥ መርዝ መርዝ ነው ወገኖች። አዲሱ መደበኛ ትርጉም ወገኖቼ፣ የምንበላውን ማወቅ አለብን ነው። ይህን ሁሉ ማድረገው ለምንድን ነው? ከተርጓሚዎች ከምናምኖች ጋር እንትን አይደለም ትግሌ። ወገኖችን፣ ወንድሞችን፣ እህት አባቶችን፣ ወገኖችን ማሳወቅ፣ መንገር፣ መስማት የሚገባቸውን እንዲሰሙና ጌታ ኢየሱስ ክርስቶስ ያስጠነቀቀውን ልብ ብለን ጆሮአችን አዘን ብለን ጆሮዎቻችን አውሰነው እንድንማርና ወደ እሱ እንድንቀርብ የእሱን ፍቃድ እንድንፈጽም ነው። ጌታ ከሰማይ ሰማያት ወርዶ ለእኛ ሲል ዋጋን ከፍሎ ለእኛ ሲል ተሰቅሎ እንጨት ላይ ተሰቅሎ ይህን ሁሉ አድርጎ ያንን ከንቱ ለማድረግ የሰይጣን ስራ ሲነሳ ዝም ብሎ ማየቱ እንዲሁም ደግሞ ያገኘውን መብላቱ ተገቢ አይደለም ብዬ ስለማምን ይህንን ይዤላችሁ መጥቻለሁ። ይህንን የምታዩ share አድርጉ፣ like አድርጉ፣ subscribe አድርጉ። አዲሱ መደበኛ ትርጉም። እንደገና ዛሬ ሌላ ጥቅስን እንመለከታለን። ዛሬ የምናየው ጥቅስ የት ነው የሚገኘው? እንዲህ ነው፣ እንዲህ ነው። መጀመሪያ በእንትኑ እንሄድ። የማቴዎስ ወንጌል ምዕራፍ 20 ቁጥር 16፣ እንዲሁም ኋለኞች ፊተኞች፣ ፊተኞች ኋለኞች ይሆናል። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው። እንዲሁም ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ይላል። ይህ የድሮው ትርጉም ነው። ይህ የጥንቱ ትርጉም፣ የጥንት የጠዋቱ ትርጉም ነው። አሁን ደግሞ ተሻሽሎ በጣም በጣም አምሮ አሸብርቆ የተተረጎመልን ስንት እስኪ ቆይ እስኪ፣ እንዲሁም ኋለኞች ፊተኞች፣ ፊተኞች ኋለኞች ይሆናሉ። ስንት ቃል አለ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው። 7፣ 8፣ 9፣ 10፣ 11፣ 12 ቃላቶች አሉ። 12 ቃላቶች ይዟል። 12 ቃላቶች ማቴዎስ 20 ቁጥር 16 12 ቃላቶችን ይዟል። የአዲሱ ትርጉምስ ምን ይላል? አዲሱ ትርጉም ይኸው ማቴዎስ 20 ቁጥር 16፣ ስለዚህ ኋለኞች ፊተኞች፣ ፊተኞች ኋለኞች ይሆናሉ። ስለዚህ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። 1፣ 2፣ 3፣ 4፣ 5፣ 6፣ ከ16 6። Wow! እንዴት አዝኖላችሁ አዝኖላታል። ሰው ሁሉ ማንበብ ምንድን ነው? ጊዜያችሁን አታቃጥሉ፣ ጊዜ አታቃጥሉ። እኔ ጥር አድርጌ ነው ማበላችሁ ነው የሚለው አዲሱ ትርጉም። ጊዜውን በከንቱ አታቃጥሉት። እንዴ በቲክቶክ ዘመን፣ እንዴ በዘመነ ቲክቶክ 11 ጥቅስ 20 16 ታነባለህ እንዴ? ሞኝ ነህ እንዴ? እጥር አድርገን በስድስት ነው፣ 10ሩን ደምስሰን ስድስት እንሰጥሃለን ይላል። ስለዚህ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። Okay፣ ያነኛው ምን አለ? ያነኛው ምን አለ? እሺ እንየው ተሳስቼ እንደሆነ። እንዲሁም ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። እችነን ነው እንትን ያሉት። ታዲያ ምን አዲስ ትርጉም እዚህ በትርጉሙ በምንም አልተሻለም። ቃሉ በምኑ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው። አልተመረጡም፣ የተጠራም የለም፣ የተመረጠ የለም። ኋለኞች ፊተኞች፣ ፊተኞች ኋለኞች ይሆናሉ ብሎ አስቀመጠ። ዋናው original ኡ ምን ይላል? ዋናው original ኡ Matthew, the Gospel of Matthew chapter 20 verse 16፣ 20 ምዕራፍ 20 ቁጥር 16። So the last shall be first፣ መጀመሪያዎቹ ኋለኞቹ ይሆናሉ። And the first last፣ የመጀመሪያዎቹ መጨረሻ ይሆናል። የመጨረሻዎቹ መጀመሪያ ይሆናሉ። የመጀመሪያዎቹ መጨረሻ። For many be called፣ ብዙዎች ተጠርተዋል። But few chosen፣ በጥቂቶች ተመርጠዋል። ዋናውስ ግሪኩ ምን ይላል? ግሪኩ ምን ይላል? ስንት ነው ይሄኛው? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 14፣ 15፣ 17፣ 17 ቃላት አለ። 17፣ 17 እና ስድስት አድርጎላል። Wow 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 wow! ግሪኩስ ምን ይላል? ይኸው ማቴዎስ οὕτως ἔσονται οἱ ἔσχατοι πρῶτοι καὶ οἱ πρῶτοι ἔσχατοι. Πολλοὶ γὰρ ἦσαν κλητοί, ὀλίγοι δὲ ἐκλεκτοί ይላል። የተመረጡት ጥቂቶች ናቸው ይላል። እንዲህም ይሆናል ነው የሚለው። አሁን ይሄ እንዲህም ይሆናል፣ እንዲህም ይሆናል። οἱ ἔσχατοι የመጨረሻዎቹ πρῶτοι መጀመሪያዎች ይሆናሉ። καὶ እንዲሁም እና οἱ πρῶτοι የመጀመሪያዎቹም ἔσχατοι መጨረሻ ይሆናል። Πολλοὶ γὰρ ἦσαν κλητοί፣ ብዙ የተጠሩት ብዙዎች ናቸው። Ὀλίγοι δὲ ἐκλεκτοί፣ የተመረጡት ግን ጥቂቶች ናቸው ሲል ግሪኩ አስቀምጦታል። የዘመናችን ተርጓሚዎች ግን እንደዚህ ይላል። ምን ይመስላል? እና ይሄ ነው። ለፓስተሮቻችሁ ለአገልጋዮቻችሁ ንገሩ እባካችሁ። ይህ ነፍሰ ገዳይ መጽሐፍ ነው። ይህ በእግዚአብሔር ቃል ላይ የተነሳ የጌዎችና የላዝቢያን የባቢሎን የርኩሳን እንትን ነው። የርኩሳን መጽሐፍ እንጂ መጽሐፍ ቅዱስ አይደለም። የተበረዘ የተደለዘ ነው። ጌታ ኢየሱስ ክርስቶስ ከቃሌ አንዷ ሰማይና ምድር ከሰማይና ምድር የከበደ ቃል አለው። እነሱ ግን እንዲህ አድርገው መጫወቻ አረጉ። ወገኖቼ ምን ይመስላችኋል? መርዝ እየበላችሁ ለምን ትሞታላችሁ? ለምንስ አስተማሪዎቻችሁን መርዝ ያበሉናል? ለምን ነው ወገኖች? ለምንድን ነው ወገኖች? ለምንድን ነው? ለምን ይሆን? ይህ የሰይጣን ነው ነው ምላችሁ። ጌታ ከቃሌ አንድ ቢያጎድል እኮ ነው። እንደዛ አይደለ እንደ የሚለው እንዴ? እንደዛ እኮ ነው የሚለው። ይህንን እንኳን እንትን አለው፣ ይህንን መጽሐፍ ብዬ እንትን አለው። ግን መጽሐፉ የሚለውን ማየቱ ተገቢ ነው። ግን መርዝ እያጠጡ ማንም በዚህ መጽሐፍ ከተጻፉት የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎልበት። ስለዚህ ፓስተሮች፣ አገልጋዮቻችን፣ እህቶች፣ ወንድሞች፣ እናቶች፣ አባቶች፣ ተገልጋዮች ለምን እድል ፈንታችን እናጣለን? ለምን? ምንድነው ትርፉ? ምንድነው ትርፉ? ነፍስን ማጉደል ምንድነው ትርፉ? እባካችሁ ይህን ትርጉም አይደለም፣ አዲሱ መደበኛ ትርጉም አትበሉት፣ አትበሉት። በቃ አዲሱ የገዳይ መጽሐፍ በሉት፣ የገዳይ የክርስቲያን ጠላት በሉት። የክርስቲያን ጠላት ነው። በክርስቶስ ቃል ላይ የሚነሳ፣ የዘላለምን ቃል የሚበርዝ ይህ መርዝ ነው። በዚህ ላይ ደግሞ ሁላችን ልንነሳበት ይገባል። ማንኛውም ክርስቲያን ነኝ የሚል በዚህ ላይ ታጥቆ ተነስቶ መጋደል ያለበትን መጋደል አለበት። በሰማይ አምላክ በእግዚአብሔር ቃል ላይ ይህንን ታዲያ ኦርቶዶክስ ምንድን ነው? እነሱ ደለዙ፣ 80 እንዳረጉት ምናምን አሉ ምናምን፣ ምንድን ነው እነሱ ታዲያ ምንድን ነው ልዩነቱ? የሚጨምርም የሚቀንስም ሁሉም እድል ፈንታ የለውም ከእግዚአብሔር ጋር። ስለዚህ ወገኖች share አድርጉ፣ like አድርጉ፣ ለሌሎችም አሳውቁ። ይህንን ስትሰሙ እኔ ይህን ሳካፍላችሁ ይህንን ጥቅስ ወስጄ በግሪኩም በእንትኑም በዕብራይስጡም በአማርኛውም በእንግሊዘኛውም በዚህ ይህንን እኔ አምናለሁ። እግዚአብሔር በዛ ሁሉ ባደግኩበት ያለ እናት ያለ አባት ሁኜ ባደግኩበት ያስተማረኝና እዚህ ያደረሰኝ ለእንደዚህ አይነት ጊዜ እንትሆን ነው። ለእንደዚህ አይነት ጊዜ እንድወጣ ነው። በረንዳ ላይ የተኛው የተማርኩት እናንተን ያልኩት እግዚአብሔር ያንን ያደረገው አሁን ሳውቀው ለእናንተ ለሰዎች የሚገባችሁን ለመንገር ነው። ዕዳዬን ተወጥቻለሁ። እያንዳንዳችሁ ግን ዕዳችሁን ልትወጡ ይገባል። ጌታ ኢየሱስ ክርስቶስ አይዘበትበትም። እግዚአብሔር አምላካችን አይዘበትበትም። ስለዚህ share አድርጉ፣ like አድርጉ። ሌላ ነገር share እንኳን ቲክቶክ ላይ እንኳን share አያረግም ሰው። ሌላ የሆነ እንትንሽ እና እንትንሽ ሲል share ያረጋል 1000 ምናምን። ምን አይነት ትውልድ ነው ባካችሁ? ምን አይነት የእንቆቅልሽ ትውልድ ነው? የእኔን ዕዳ ተወጥቻለሁ። የእናንተ ዕዳ ግን ጌታ ይጠይቃችኋል። ጌታ ኢየሱስ ክርስቶስ ይጠይቃችኋል። ሰምታችሁ ዝም ብትሉ ይህን ህዝቡ ባላገሩ እኮ ይሄ ሁሉ መጽሐፍ እኮ ስንት ገንዘብ አውጥተው ይገዙታል። ይሄ ነው ወገኖቼ፣ ገጠር ላይ ሆነው ይሄንን የማይሰሙ አሉ። ስለዚህ እኔ ተወጥቻለሁ። እያንዳንዳችሁ ግን የራሳችሁ ነው። ተጠያቂ እንደሆናችሁ ግን ማወቅ አለባችሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።